ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? ጥቂት ነገር ላውራላችሁ። በጣም ከምታስደንቀኝ አንድ ሴት ከመጽሐፍ ቅዱስ ትዕማር ታውቋታላችሁ። እና በዚህ መልእክት ልናገር የፈለግኩት ጠላት የቱንም ያህል ነገሮችን ቢያደርግ፣ ክፋት ቢያደርግ እግዚአብሔር ካየላችሁ አትጎድሉ። እኔ ሁሌ መልእክቴ ይሄ ነው። በእውነት እግዚአብሔር ካየው ብቻ እናንተ እግዚአብሔር ያየውን ማየት ይሁንላችሁ። ትዕማር ይሁዳ ለመጀመሪያ ልጁ ዳረለት አይደል? ከዛ በኋላ ክፉ ስለነበር እግዚአብሔር ገደለው። ሁለተኛ ልጁን ሰጠው። ዘሩ እንዳይተካ መሬት አያቸው። ዘር እንዳይተካ ጠላት የፈለገ በቃ ያጨነገፈ ቢመስለው እግዚአብሔር በከበረ በከበረ ነገር ነው የሚያወጣችሁ። በእውነት እቺ ሴት ከዛ ይሁዳ ለሶስተኛው ልጅ ፈራ ይሞታል ብሎና ሂጂ አንቺ አባትሽ ቤት መበለት ሆነሽ ኑሪ ብሎ የመበለት ልብስ አልብሶ ላካት። አያቸው፣ ለራሱ ሳስቶ የእግዚአብሔርን ቃል አይደለም የእሱ እንኳን ነገር ያለው በትዕማር ውስጥ እንደሆነ አላወቀም። እዛ ይሁዳ ዘር ውስጥ ልትገባ እነ ፋሬስን ልታመጣ ትዕማር በእግዚአብሔር ዘንድ የተረጋገጠ ነበር። ይቺ ሴት ግን ጀግና ነች። እናንተ በጣም በቃ የምትደነቅ ሴት አንብቧት። ዘፍጥረት 38 ላይ ያለ ጥቂት ነው ግን ጀግና ነች። አልፋ አዲስ ኪዳን ጋር የመጣች ነች እና ኢየሱስ ግንድ ውስጥ የገባች ማለት ነው። ሄደች ተቀመጠች። ግን ሁሌ ሰማይን ታደምጥ ነበር፣ ወሬ ታደምጥ ነበር። ይሁዳ ሊሸልት መጥቷል ሲባል እኔ መበለት ልብስ ለብሼ አልቀመጥም፣ ስለዚህ ብላ ያንን አውጥታ የጋለሞታ ልብስ ለብሳ መንገድ ዳር ጠበቀችው ማለት ነው። እና ያው የሆነውን ታውቃላችሁ። ከዛ በጣም ይገርማል። ሄዳ ተቀመጠች ማለት ነው። በትሩን ቀለበቱን ወስዳ ማለት ነው። ግን ትዕማር አርግዛ ተገኘች ተባለ። ወሬ ክፋት፣ ወሬ በቃ ተደረሰው። በቃ እንዲት ማናት ምናምን አለ። አይገርምም? በጣም እኮ ነው የሚገርመው። ዓለም እንደሱ ናት። ሃሌሉያ! እግዚአብሔር ግን ካለላችሁ እናንተ አትጎድሉም። ብልጦች ሁኑ። ሁል ጊዜ አንቴናችሁ የእግዚአብሔር ድምፅ ጋር ይሁን። ሁል ጊዜ ነገራችሁ የእግዚአብሔር ድምፅ ጋር ይሁን። የቱ ጋ ነው እግዚአብሔር እኔ እንድገባ የፈለገው? የቱ ጋ ነው ፍሬ እንዳፈራ የፈለገው? የቱ ጋ ነው የኔ ላይ የወጣ ቃል? ሃሌሉያ! አትጎድሉ። እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም። እግዚአብሔር ካየላችሁ፣ ሰማይ ከጻፈላችሁ የቱንም ያህል እኔ ነግራችኋለሁ፣ የቱንም ያህል ምንም ነገር አይቋቋማችሁ። ብቻ እናንተ እግዚአብሔርን ስሙ። ብቻ እናንተ እግዚአብሔር ያየላችሁን እዩ። አታልቅሱ። እቺ ሴት ማልቀስ ቢገባት በቃ እኔ ዘር አላፈራም ብላ ማልቀስ ትችል ነበር። ጀግና ሴት ነች። ይሁዳም መበለት ሆነሽ ኑሪ ብሎ ወደ አባቷ ላካት። እቺ ሴት ግን እግዚአብሔር ተስፋ የተናገረው አለ ይሁዳ ግንድ ውስጥ እንድትገባ። ሃሌሉያ። ከዛ ምን አደረገች? አውልቃ መጣች፣ አፈራች። ሊያው መንታ። ሃሌሉያ። ኢየሱስ ጌታ ነው። የፈለገ ያህል ዘር እንዳተካ ቢያደርግ ያ ሁለተኛው ያው አስቡት፣ በአሁኑ ጊዜ ሰይጣንን በለው ሰይጣን የፈለገ ነገር በቃ ነገራችሁን የሚያበላሸ ቢመስለው no፣ ጊዜና ወቅት ጠብቀው እግዚአብሔር በጊዜው ነገርን ውብ አድርጎ አይደለ ሰራው የሚለው። በቃ ነገርን በጊዜ በእናንተ ላይ ውብ አድርጎ ይሰራል። ብቻ እናንተ በእግዚአብሔር ፊት ሁኑ። ብቻ እናንተ እግዚአብሔርን አድምጡ። ብቻ እናንተ እግዚአብሔርን ሃሌሉያ ስሙት። ለምን የእናንተ ነገር ተሰርቶ አልቆ በእጃችሁ ይገባል። በእውነት ይገባል። ምክንያቱም እግዚአብሔር የኪዳን አምላክ ነው። እግዚአብሔር ቃሉን የሚያጥፍ አይደለም። እኛ ነን የምንንገዳገደው። እኛ ነን ሆናል አንሆንም፣ አካባቢያችን እናደምጣለን። አሁን እሷ ማልቀስ ቢገባት ታለቅስ ነበር። ማዘን ቢገባት ታዝን ነበር። ለምን በቃ እድሌ እያለች፣ በቃ እድሌ እያለች በአባቷ ቤት ሆና ብዙ ማድረግ ትችል ነበር። ነገር ግን no፣ ሃሌሉያ፣ ጀግና ሴት ነች። ጥሳ መጣች። ሃሌሉያ፣ በጣም ነው የምታስደስተኝና ጥሳ መጣችና የእኔ ነገር እዚህ ጋር አይበቃም አለች። የእኔ ነገር እዚህ አባቴ ቤት ቁጭ ብዬ መበለት ሆኜ አያልቅም ዘመን ያለች። ለምን በእኔ ውስጥ ይመጣል። ሃሌሉያ። የትኛው ፋሬስ ይመጣል። ሃሌሉያ። ሩትም እኮ ታስደስታለች። አልፋ ድንበር አልፋ ሄደች።
ሃሌሉያ። ከቃርሚያ ጀምራ ሞገስ አገኘች። በእውነት እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ በከፍታ ይወጣሉ፣ አይደክሙም። ማንን? እግዚአብሔርን በመተማመን፣ ሰውን አይደለም። ጎበዛዝት ይወድቃሉ፣ ኃያላን ይደክማሉ፣ በቃ ፈጽመው ይዝላሉ። የማይዝል፣ የማይደክም፣ ኪዳኑን የማያጥፍ እውነተኛ አምላክ እግዚአብሔር በእውነት በዘመናችሁ አይታችሁታል። እግዚአብሔርን ባወቃችሁት ጊዜ ሃሌሉያ የተናገረው ቃል እንደሚፈጸም በእምነት ትቆማላችሁ። ሃሌሉያ። እግዚአብሔር ለሚፈልጉት እንዳለም ለሚያምኑት ዋጋን ይሰጣል። በእውነት ዋጋን ይሰጣል። የፈለገ ነገር ሳራ ዕድሜ ያረጀ ባለችበት ሰዓት እግዚአብሔር መጣ፣ አሳቃት። ለዚህ ነው ያየኝ ሁሉ ሳቅ ይሆንለታል አለች። ለምን? ሳራን በስተርጅናዋ ኪዳን የማያጥፈው ጌታ። የእናንተ ነገር ያረጀ ቢመስላችሁ፣ የእናንተ ነገር የጨነገፈ አይምሰላችሁ። እናንተ ናችሁ የመሰላችሁት። ብቻ እናንተ ጽኑ። ሃሌሉያ፣ ጽኑ በእግዚአብሔር ቃል ላይ። ሞኝ ሁኑ፣ እብድ ብንሆን ያለ እውነቱን እንደ እብድ ሁኑ። በቃ አለቅም በሉ። ይሄ ኪዳን አለኝ አውጁት ላያችሁ ላይ። ምክንያቱም ጠላት እምነታችንን ነው አይደል? እምነታችንን ነው። በቃ እግዚአብሔር ልጅ ከልክሎኛልና አብርሃም አለችው። No፣ እግዚአብሔር ግን ኪዳኑን የሚጠብቅ አምላክ ነው። እግዚአብሔር ሰው አይደለም። ምን ተናግሯቸዋል? ዛሬ እኔ እነግራቸዋለሁ። የተናገረላችሁን አንሱ። ሃሌሉያ። ያንን የእውነት ቃል አንሱ። ማለዳችሁ ላይ የተናገረው ዛሬ ግን አይመስልም። ዙሪያችሁ ጨልሞ ይሆናል። ዙሪያችሁ በቃ የሆነ ግራ የሚያጋባ ሆኗል። ዙሪያችሁ ምንም ፍሬ የማታፈሩ ይመስላችኋል። ነገር ግን እግዚአብሔር ምን አላችሁ? እግዚአብሔርን በመተማመን የሚጠባበቁ ናቸው ኃይላቸውን የሚያድሱት። እግዚአብሔርን በመተማመን፣ ሁኔታን አይደለም፣ የእናንተን ጉልበት አይደለም፣ ገንዘብ አይደለም፣ የእናንተን እውቀትም አይደለም። ግን እግዚአብሔር ያላችሁን ይዛችሁ እግዚአብሔርን በመተማመን፣ እግዚአብሔርን በመተማመን፣ ይሄው ኤልሻዳይ የምንለውን እግዚአብሔርን በመተማመን፣ ሃሌሉያ፣ እግዚአብሔርን በመተማመን። አልሰማህምን አለ፣ አላየህምን? እግዚአብሔር ማስተዋሉ አይመረመርም። ለምን? ለደካማ ኃይል እኮ የሚሰጥ ነው። ጉልበት ለሌለው ብርታትን የሚጨምር አምላክ ነው። ሃሌሉያ። ቃሉ እንደዚህ ነው የሚለው። ስለዚህ ትዕማር ጎበዝ ናት። ይህንን የመበለት ልብስ ለብሼ እኔ እዚህ አባቴ ቤት ዘመኔ ላልቅ ነው አለች። ቀደደችና ወጣች። ሃሌሉያ። ጆሮ ይሰማ ነበር። ቀንን ይጠባበቅ ነበር። ሁኔታን ይጠባበቅ ነበረ። አልፋ ሄዳ ተናጥቃ የራሷ አደረገች። ሃሌሉያ። ይሁዳ ዘር ውስጥ ነው መግባት የፈለገችው። የታየላት ውስጥ ነው መግባት የፈለገችው። የፈለገችውን የተነገረላትን እርምጃ ወስዳ አደረገች። ጊዜና ሁኔታን ጠብቃ አደረገች። ዘመኗ የእንባ አላደረገችውም። ዘመኗን የለቅሶ አላረገችውም። በቃ እኝኝ አላለችም። ነገር ግን አድፍጣ ትጠብቅ ነበረ። ያ ቃል አካል በሷ ላይ እንደሚለብስ። ኢየሱስ ጌታ ነው። ሁል ጊዜ እንደዚሁ ነው። ሃሌሉያ። ምክንያቱም የጠራችሁ፣ ከክፉ የሚጠብቃችሁ፣ የሚያጸናችሁ እርሱ እግዚአብሔር የታመነ ነው። እናንተ ልትደክሙ ትችላላችሁ። እናንተ ልትታክቱ ትችላላችሁ። እናንተ ላይመስላችሁ ይችላል። እግዚአብሔር ግን ኪዳኑን አይሽርም። እግዚአብሔር ቃሉን አያጥፍም። ሃሌሉያ። እናንተ ኃጢአትን የማያውቀውን ልጁን እኮ ስለኛ ኃጢአት ያደረገው አምላክ ነው። የወደደን አምላክ ነው። ልጁን የሰጠን እንዴት አብልጦ ሌላውን አይሰጠንም ይላል። ዛሬ የምታለቅሱ፣ ዛሬ ወደዛ ወደዚህ አይናችሁን የምታረጉ፣ ትኩረታችሁን አምላካችሁ ላይ አድርጉ። እሱም በመተማመን የሚጠባበቁ ነው ኃይላቸው የሚታደሰው፣ ብርታት የሚያገኙ፣ ተስፋ መቁረጥ የማያገኛቸው፣ depression የማያገኛቸው፣ መንቀዥቀዥ የማያገኛቸው፣ ሰላማቸው ብዙ የሆነ ኢየሱስ ጌታ ነው። ማንን? እግዚአብሔርን በመተማመን የሚጠባበቁ። ሁሌ ስብከቴ፣ ሁሌ ንግግሬ፣ ሁሌ ጨዋታዬ እግዚአብሔርን በመተማመን መጠባበቅ። ሃሌሉያ። እግዚአብሔርን መጠበቅ፣ በየትኛውም ነገር እግዚአብሔርን ማስቀደም። እሱ የኪዳን አምላክ ነው። ኪዳኑን የማያጥፍ አምላክ ነው። ቃሉን የማያጥፍ አምላክ ነው። እኛ አስሬ ስንለዋወጥ፣ እሱ ግን በዘላለም ሐሳቡ የጸና አምላክ ነው። ሃሌሉያ። ራሱን መለወጥ ስለማይችል። ስለዚህ ቅዱሳንዬ ተባረኩ፣ እግዚአብሔርን ታመኑት። ሁሌ የምናገረው እሱን ነው። ታመኑት። ተባረኩልኝ።